2015 በርካታ እቅድ አቅደን በርካታ ስራዎችን ሰርተናል። አገልግሎት ከመስጠትም ምቹ ሁኔታ ከመፍጠርም ብዙ የተሰሩ ስራዎች አሉ። ከዚህ ጋር ተያይዞም የ90 ቀን እቅድ ተሰጥቶን ወደ ተግባር ገብተናል። ከዚህ ተግባር ውስጥ ከገባንባቸው አንዱ የቢሮ ማዘመን ነው። ቢሮውን ከማዘመን አንጻር የያዝነው በእቅዳችን አምስት ጽህፈት ቤቶች ናቸው። የያዝናቸውም ፋይናንስ ጽህፈት ቤት፣ በጎ ፍቃድ ጽህፈት ቤት፣ የግንባታ ፍቃድ ጽህፈት ቤት፣ ህብረት ስራ ጽህፈት ቤት እና የዋና ስራ አስፈጻሚ ጽህፈት ቤት ነው። እነዚህ ጽህፈት ቤቶች በተሻለና ምቹ በሚሆን ሁኔታ ያዘመንበት ሁኔታ ነው ያለው። ያው ከዚህ ቀደም ምቹ ያልነበሩና ቢሮዎቹ መጨናነቅ የሚበዛባቸውና ማራኪም ያልነበሩ፣ አገልግሎት ለመስጠት ምቹ ሁኔታ ያልነበረበት ሁኔታ ነው ያለው። አሁን ግን በደንብ ምቹ እንዲሆን አድርገን አሁን ከዚህ ቀደም የዋና ስራ አስፈጻሚ ጽህፈት ቤት ለተገልጋዩ በማያረካ መልኩ የነበረውን አሁን በተሻለ ሁኔታ ያዘመንበት ሁኔታ ነው ያለው። ሌሎች በጎ ፍቃድም ህብረት ስራም እንደዚሁ በደንብ አድርገን አዘምነናል። ከዚህ ጋር ተያይዞ ባለፈው አመት ላይ እናዘምናለን ብለን በደንብ ያልዘመኑ ጽህፈት ቤቶች ነበሩን። የሲቪል ምዝገባ ጽህፈት ቤትና የስራ እድል ፈጠራ ጽህፈት ቤት እንዲሁም ቤቶች ጽህፈት ቤት እነሱንም በደንብ ያዘመንበት ሁኔታ ነው ያለው። የስራ እድል ፈጠራ ጽህፈት ቤት ከዚህ ቀደም በጣም መጨናነቅ የሚበዛበትና ሰራተኛውም ምቹ ሁኔታ ውስጥ ያልነበረበት ሁኔታ ነው የነበረው። አሁን ግን የ banking system ተጠቅመን በደንብ ቢሮውን ያዘመነና ለተገልጋይም ጥሩ እርካታ እንዲሰጥ ያደረግንበት ሁኔታ ነው ያለው። ሌላው ሲቪል ምዝገባ ነው። ሲቪል ምዝገባ ከዚህ በፊት እንዴት መጨናነቆች እንደነበሩ፣ ህብረተሰቡ በተገቢው ከማስተናገድ አንጻር በርካታ ችግሮች የነበሩበት ሁኔታ ነው ያለው። ለሰራተኛው ምቹ ያልነበረ፣ የመዝገብ አያያዙ በተሻለ ሁኔታ ያልነበረበት ሁኔታ ነው ያለው። አሁን ግን የሰርጉንም ፕሮግራም ማስፈጸሚያ ውንም በደንብ ያሻሻልንበት፣ መዝገብ ቤቱን ለብቻ ያደረግንበት፣ ሌላውም የነዋሪም አገልግሎት የኩነትም አገልግሎት በተሻለ ሁኔታ የሚሰጥበትና ህብረተሰቡም አሁን ስናይ በደንብ ረክቶ በተገቢው መንገድ አገልግሎት እያገኘ ያለበት ሁኔታ ነው ያለው። አጠቃላይ ይሄ ቢሮ የማዘመኑ ጋር በተያያዘ በርካታ የሰራነው ስራ ነው ያለው። ሌላው ምቹ ሁኔታዎችንም የሰራናቸው ብዙ ስራዎች አሉ። ያው ከግቢ ማዘመን ከግቢ ማስዋብ ጀምሮ በርካታ ስራዎች ተሰርተዋል። ያው ቢሮውን ግቢውንም ብናየው በጣም ማራኪና ሳቢ የሆነበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ሌሎችም ለሴት ሰራተኞቻችንም በተገቢው አገልግሎት እንዲሰጡ daycare አዘጋጅተንላቸዋል። እሱንም በቀጣይ ከ10 እስከ 15 ህጻናትን ይዘን ፕሮግራሙን የምናስጀምርበት ሁኔታ ነው የሚኖረው። ሌላው ለየት የሚለው ለሰራተኛው የከተማ አስተዳደሩ የሻይ ቡና ድጎማ በወሰነለት መሰረት ከሌሎች ከ12 ወረዳዎችም በተለየ ሁኔታ የኛ ወረዳ መጀመሪያ የጀመረበት ሁኔታ ነው ያለው። እስካሁንም ፕሮግራሙን አላቋረጥንም። በደንብ አድርገን ያሉንን ሰራተኞች ሁሉንም ያለውን እዛ ምሳቸውንም ቁርሳቸውንም አጠቃላይ በተወሰነላቸው በጸደቀላቸው መሰረት እየተጠቀሙ ያሉበት ሁኔታ ነው ያለው። አጠቃላይ እንግዲህ ሌሎችም በርካታ ሁሉም ሴክተሮች መዘመን አለባቸው። የቀጣይ እቅዳችን አድርገንም በቀጣይም በደንብ ማሻሻልና የበለጠ የተሳለጠ አገልግሎት ለመስጠት በደንብ ምቹ ሁኔታ ለመፍጠር እየጣርን እየሰራን ያለንበት፣ በቀጣይም ይህን አገልግሎት የምናስቀጥልበት ሁኔታ ነው ያለው ማለት ነው። እነዚህ ቢሮዎቹ ስናዘምን በርካታ ወጪ አውጥተናል። እነዚህ ወጪዎች ደግሞ እንዲሁ ከበጀታችን ከመንግስት ብቻ አይደለም። የአካባቢውን ህብረተሰብ ነዋሪውን ያው የነዋሪው የህብረተሰቡ ንብረት እንደሆነ እየገለጽን በደንብ እየተግባባን በርካታ ባለሀብቶችም ያሉት ህብረተሰቡ ማግዞን በደንብ የሰራንበት ሁኔታ ነው ያለው። አሁን በበጀት ደረጃ 1.8 ስንጨርስ ሌሎቹን ደግሞ ጨምረን አጠቃላይ ወደ 6.5 ሚሊዮን ብር ፈጅተን ይህን ቢሮ የማዘመን ስራ የሰራንበት ሁኔታ ነው ያለው። ሰራተኛውም ከአመራሩም ያው የተሳለጠ አገልግሎት ከመስጠት አንጻር በደንብ ከሁሉም ተነሳሽነትን ይጠበቃል። ያው በደንብ በሙሉ ተነሳሽነት በሙሉ ቁርጠኝነት አገልግሎታችንን መስጠት መቻል አለብን። ያው ፊታችንን ሳንደብቅ ያው ፊት ለፊት በደንብ ያው ደንበኛ ንጉስ ነው። በዛ ደረጃ ተገልጋዮቻችንንም በደንብ አክብረን በደንብ የመቀበል ሁኔታ መሰራት አለበት። ከሰራተኛውም በሰዓት መግባት፣ በሰዓት መውጣት ማርፈድ የለበትም። አመራሩም በሰዓት ተገኝቶ ተገልጋይን በተገቢው መንገድ ማስተናገድ አለበት። የተለያዩ በርካታ የመልካም አስተዳደር ችግሮች ሊኖሩ ይችላሉ። የመልካም አስተዳደር ችግሩን ደግሞ በተገቢው መንገድ ተቀብሎ በተገቢው ምላሹም በፍጥነት መሰጠት መቻል አለበት እና ቀጣይ ላይ ተገልጋዮቻችንን ለማስተናገድ በዋናነት ከአመራሩ ቁርጠኝነትና በደንብ ተነሳሽነት፣ ዝግጁነት በደንብ የሚጠበቅበት እንደሆነ ነው እያሰብን ያለ ነው። አጠቃላይ እንግዲህ እንደ ፐብሊክ ሰርቪስ ጽህፈት ቤት በዋናነት የምንገናኘው ከዚሁ ከ24ቱ ጽህፈት ቤት ነው። በ24ቱ ጽህፈት ቤት ውስጥ ደግሞ በርካታ ሰራተኞች አሉ። ያው ለሰራተኞቻችን የምናስተላልፈው መልእክት አሁንም በተነሳሽነትና በተገቢ መንገድ አገልግሎታችንን እያሳለጥን እንስጥ። ያው ቀጣይ ላይም በርካታ ነገር ይጠብቁናል። በርካታ ተገልጋዮች ወደ እኛ ሊመጡ ይችላሉ። ሁሉንም በመልካም ሁኔታ ተቀብለን በመልካም ሁኔታ የምንሸኝበት ሁኔታ እንዲፈጠር መልእክቴን አስተላልፋለሁ።